ጊዜ ሚዛን አይቸኩሌ።
አንዳንዶች ጊዜን ሰው አድርገው ዳኛ ነው ይሉናል። የተከፋ ጊዜ ጠብቆ የሚስቅበት፣ ያጣው የነጣውም ደልቶት የሚከበርበት፣ ጊዜ የሰጠውን ኃይል በአግባቡ ያልተወጣ ደግሞ ጊዜ ራሱ የሚፈርድበት፣ ጊዜ ሰጭና ነሺ፣ አንሽና ጣይ ተደርጎ በገጸ ሰብ ይበየናል። ጊዜ ያለፈውን የዛሬውንና የነገውን የሚያሳይ መነጽር ሆኖም ይገለጣል። ስለ ጊዜ ለመዘርዘርም ጊዜ አይበቃም። እዚህ ጋር ደግሞ ጊዜ ልኬት ሆኖ ቁጭ አለ። በዚህ በኩል ደግሞ ደራሲ መንበረ ማርያም ኃይሉ ጊዜን በመልኩ በልታ የጊዜ ሰሌዳ የግጥም መድብሏን ሰድራ መጥታለች።
አሁን ስልህ በአሁን ቅጽበት ጊዜ አልፏል፣ ቃል ተጽፏል፣ ናፍቆት ከንፏል፣ ነገ ድረስ እንድነገር ትዝታችን ተፈጽሟል። አሁን ሆኗል ሁሉም ነገር ትላንት አለ እንደነበር። የጊዜ ሰሌዳ ይሰኛል። የጊዜ ሰሌዳ ላይ የተለያዩ ይዘት ያላቸው ግጥሞች ነው ያሉበት። ጊዜ ያው ሁሉማችን ነው። በጊዜ ውስጥ የሰው ልጅ ይወለዳል፣ ይሞታል፣ መለያየት አለ፣ ፍቅር አለ። ብዙ ምን ሆነውን ማን ሆናቸውም ኩነቶች አለመሆን ማለት መሞት ሊሆን ይችላል፣ መለየት መጨረሻዋ፣ እነዚህን ሁሉ ክስተቶች የሚስተናገዱበት ነው። በጊዜ ውስጥ የማያልፍ ምንም ነገር የለም። So የጊዜ ሰሌዳ ውስጥ የተጻፉ ጉዳዮች ከነዚህ አያመልጥም ማለት ነው። ስለ ሰው ልጅ፣ ስለ ተፈጥሮ፣ ስለ ሕይወት፣ ስለ ሞት፣ ስለ ተስፋ፣ ስለ ፍቅር፣ ስለ ትዝታ የመሳሰሉትን ነገሮች በአጠቃላይ ተፈጥሮ ስንል ስለ ጨረቃም፣ ስለ ከዋክብትም፣ ስለ ባህሩ፣ ስለ ንፋሳት ራሱ ስለ መለኮት በተፈጥሮ ውስጥ ዓለማትን በማስገኘት ሚና አለው ተፈጣሪው ሰው። እነዚህን የመሳሰሉ ጉዳዮች በግጥም ውስጥ ተፈክረውበታል። ዋጋ የከፈለ የጊዜ ንስር ሚዜ እውነትን ያገኛል። እውነት የድህነት ቀን እለት የፍቅር በር መውደድ ይለኮሳል እንደ ንጋት ጀንበር ጀንበር መማፀኛ የመጠበቅ ጽናት በርከክ ብያለሁ በእምባዬ ላገኛት።
የሰው ልጅ ከጊዜ ምህዋር ለአፍታ ፈንግጦ ከውጭ ወደ ውስጥ ሊመለከተው አይችልም። ሰው በጊዜ፣ ጊዜ በሰው ምህዋር ውስጥ በአንድነት ዑደት የሚያደርጉት ማንነቶች ናቸውና። በመንበረ ማርያም መጽሐፍ እንደተገለጠው የፍቅር፣ የትዝታ፣ የተስፋና የናፍቆት አላፊና መጪ ስሜቶች በጊዜ ዑደት ውስጥ የሚወሱት ለዚሁ ነው።
በህይወታችን ውስጥ ሁልጊዜ ማሰብ ያለብን የሰው ልጅ ነገን እንዴት ያውቀዋል ካለን በትላንትና ነው። ትላንትናም እንደ ሀገርም እንደ ግለሰብም ብዙ አይነት ችግሮች ተስተናግደዋል። ትላንትና ያለፈበት መንገድ ትምህርት ሊሆነን ይገባል ነው። ችግሩን ማቅለል አይቻልም፣ ግን በቃ የተሻልሽ ሆነሽ ጥረሽ ነገ እንደሚያልፍ በማሰብ ተስፋ በማድረግ ነው ያን ጊዜ መሻገር የምትችይው። ካለሽ ትኖሪያለሽ። ነገ በህይወት ያለ ሰው ክፉ እንዲያይ ደግ እንዲያይ የተገባ ነው ብዬ አስባለሁ። በቃ የሚመጣብንን ሀዘን ቻል አድርገን ተቋቁመን የምናሸንፍበት ሌላ አንድ እድል አንድ ህይወት አለ ብለን እንድናስብ ነገ በጎ ቀን ይዞ ይመጣል። ያን በትላንት እናውቃለን። ትላንት ብዙ ትላንት ችግሮች ነበሩ። ትላንት ብዙ የደስታ ቀናቶች ነበሩ። ነገም ይቀጥላል። ሀሌ ለሙዚቃ የመጻው ዘፈነህ የአበባ ትንፋሽ ቅን የወፎች ቋንቋ የዋሽንት ፈሳሽ የጽጌ ገላነህ የቅጠል ሹክሹክታ የፀሐይ ፈገግታ ሰላም ለብርሃንህ ለዓይኖችህ ሰላምታ ሙዚቃ ነዘረኝ ሽር አልኩኝ እንደ ፈትል ቅልል አለኝ ነፍሴን ንፋስ እንደያዛት እንደ ሳሳች ቅጠል መውደቅ አልለውም ይሄንን መነጠል።
በሰላሌ ዩኒቨርሲቲ የእንግሊዝኛ ቋንቋና ስነ ጽሁፍ መምህሩ ዮናስ ታምሩ እንደሚሉት የጊዜ ሰሌዳ የጊዜን ዲያሌክቲክ ወይም ዘዬን ማዕከል ያደረጉ ስንኞች የታጨቁበት መድብል ነው። በመድብሉ ሂደት ሕይወት፣ አበባ፣ ጣዕም፣ መዓዛ፣ ፀሐይ፣ ጨረቃ፣ ፍቅር፣ ጸዳልና ሌሎች በተለያዩ ዑደቶች ውስጥ ተጠቅሰዋል። ከያኒዋ እምብዛም ክስቱ ያልሆኑ ጉዳዮችን አንጥራ በጊዜ ሰሌዳ ላይ ሰድራ እህ ይህም አለ እንዴ እንድንል አድርጋናለች።
ነገን እንዳይሻገሩ ይሆናሉ ማለት ብቻም ግን አይደለም። ጊዜን ራሱ የሚገልጽልሽ አሁን ጊዜ ትርጉም አለው፣ ጊዜ ስልጣን አለው፣ ጊዜ መልስ ይሰጣል። የለም መልስ ይዞ እየሄደ ጥያቄ ያመጣል ያለ ይሄዳል ግጥሙ። ስለ ጊዜ ያሰብሽውን ነገር ነገም ሲነሳ ያ ጉዳይ ትርጉም እንዲሰጥ ሆኖ።
ሌላው አንድ ከያኒ ከሌላው ከያኒ ጋር የሚብሰለሰልበት ጉዳይ ገጥሞት ይሆናል።
አሁን እዚህ ዘመን ላይ ያለ ወጣት ገጣሚያን የሚብሰለሰልበት የጋራ የሆነ ሀሳብ ይኖረዋል ብዬ አስባለሁ። ያን የተብሰለሰልበትን ጉዳይ በተለያየ መንገድ ይገልጸዋል። ከዚህ በፊት የነበሩ ገጣሚዎቻችንም ጊዜን የገለጹበት የተለያየ የራሳቸው መንገድ አላቸው። የቀለም ጥላ ነው ጊዜ። በጊዜ ውስጥ እንደ ወቅቱ የምትጽፊያቸው ይሄ በዚህ ጊዜ የነበረ እንደዚህ እንደዚህ አይነት ፍልስፍናና ሀሳብ ነበራቸው የተንጸባረቀባቸው። እዚህ ዘመን ላይ ያሉ ጸሐፍቶች ደግሞ ስለ ጊዜ ያላቸው ሀሳብና ፍልስፍና ይሄ ነው ማለት ይቻላል። ግጥሙን በማንበብ ትልቆች ነን አንተና እኔ፣ ምን ቢገዝፍ ተስፋ ቃሉ በነገ ተምኔት ቢነገር፣ በፍቅር ስም ትዝታ ነው በእድሜ ዙፋን የሚከበር። ጊዜዎች ነን ትላንት አለ ሁሉም ነገር፣ ምን አስመኘን የነገን ቀን ለመሻገር። መንገዳችን የነፋሱ መድረሳችን የነፋሱ መድረሳችን ውብ አድማሱ፣ ይሸረፋል ተሰባብሮ ይጠገናል ተሰባጥሮ ይራመዳል በጥቂቱ፣ ነገ ነው የሰው ዕለቱ።
ጊዜ አቃቢው ስለ እርሱ እንኳን በወጉ እንዲወራ አይፈቅድም። ጊዜ ከሰጠን ይቆየን።